ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻይናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ፣ እህት ወንድሞቼ፣ ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። ቤተሰቦቼ ኑሩልኝ። እውነት ሁላችሁም በያላችሁበት ሰላማችሁ ይብዛ እላለሁኝ። እንግዲህ ውድ ቤተሰቦቼ ለምታበረታቱኝ ሁሉ፣ comment like ኣችሁን ሁሌ እንትን በአስተያየትም በ comment ም ለምትጽፉልኝ እህት ወንድሞቼ ሁሉ፣ ለምታበረታቱኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እላለሁ ውድ ቤተሰቦቼ። ለቻይናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼም ለእኔ ለምታበረታቱኝ፣ ለምትሰጡኝ አስተያየት፣ በቃ ሁሉ ሁሌም ከጎኔ ለሆናችሁና ለምታበረታቱኝ ወንድሞቼ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ይኸው እንደምትመለከቱት ቀይ በቀይ ለብሼ እንግዲህ መጥቻለሁ። ያው ትላንትና ነበረ በዓሉ፣ Valentine Days የፍቅረኛሞች ቀን ነው። ያው እንግዲህ እኔ እንደምትመለከቱት ያው ቀይ በቀይ እንግዲህ ለብሼ ላከብር እንግዲህ የመጣሁት ማለት ነው። ፍቅረኛዬንም ላሳያችሁ ነው፣ ይመጣል፣ ላስተዋውቃችሁ ነው እና እንኳን አደረሳችሁ ላለው እንግዲህ ፍቅረኛሞች ቀን Happy Valentine's Day። እንግዲህ እኛ ሀገር ላይ እንትንም ባይኖረው ያው በፍቅር ያላችሁ፣ ያገባችሁ፣ ያላገባችሁ እውነተኛ ፍቅር ይስጣችሁ። የማያረጅ ፍቅር፣ ፍቅር እስከ መቃብር ይላል ርዕሱ። ፍቅር በቃ እስከ መቃብር ድረስ እስክትጃጁ ድረስ እውነተኛ ፍቅርን ይስጣችሁ ላለው፣ በፍቅር ዙሪያም ላላችሁ አይለያችሁ፣ ፍቅራችሁ ይለምልም ላለው እና ውድ ቤተሰቦቼ እንግዲህ በዚሁ አጋጣሚ ጾመ ነነዌም ገብቷል። ሁላችሁም ለመላው የክርስትና እምነት ተከታዮች እንኳን ለጾመ ነነዌ አደረሳችሁ ማለት እንወዳለሁኝ ውዶቼ። እና እንግዲህ እንዲሁም ሳውዲ አረቢያ ላሉ እህት ወንድሞቻችን እንግዲህ አሁንም በድጋሚ እግዚአብሔር አምላክ ለሀገራቸው ያብቃ። ያው እንግዲህ የሚዲያ ላይ እንደምንመለከተው ሁሌ እንግዲህ ሚዲያ ላይ ብዙ ጊዜ እንትን ይባላል፣ ግን ያው ምንም ፍንጭ ሳይኖረው ነው ለጊዜው ይወራ ይወራና ከዛ በኋላ ያው መንግስትም እንግዲህ እግዚአብሔር አምላክ እንግዲህ ነገሮችን አመቻችቶላቸው እግዚአብሔር አምላክ ለሀገራቸው ያብቃቸው ነው የምለው ሁሉ ማለት ነው። እና ያው እህት ወንድሞቻችን እግዚአብሔር አምላክ ለሀገራቸው ያብቃቸው ላለሁኝ። እና ውድ ቤተሰቦቼ እንግዲህ ዛሬ እኔ የመጣሁበት ምክንያት ፍቅረኛዬን ላስተዋውቃችሁ ነው። ይመጣል እና ውዶቼ አስተዋውቃችኋለሁ። ትዕግስት ካላችሁ ይመጣል፣ አስተዋውቃችኋለሁ። እንዴት ነው ግን ውዶቼ፣ እንዴት ነው? በዓልን አልመሰልኩም? Valentine Day ን አልመሰልኩም? እውነት እስኪ እዩ። እንደምትመለከቱት ወይን አዘጋጅቼለታለሁ። ሁሉ ነገር አለ። ወይናችን ይሄ ነው እንግዲህ እንደምትመለከቱት እንጠጣ። ምርጥ ወይን ነው ያዘጋጀሁት። መቅጃው ቤታል አለ እኮ። ቆይ የእንትኑን የወይኑን እንትን አመጣዋለሁኝ ማለት ነው። እንትኑ በጠርሙስ አይደለ የሚደረግ እንትን ያለው። እና ውዶቼ እንግዲህ ለፍቅረኛሞች የፍቅረኛሞች ቀን ነው። እኔ ባሌን ላስተዋውቃችሁ ነው የመጣሁት። እና እንግዲህ እኔ ትላንትና ነበር መምጣት ያለብኝ። እንግዲህ ትላንትና ስላልተመቻቸልኝ ቪዲዮ ሰርቼ እንግዲህ ባሌን አላስተዋወቅኳችሁም። ዛሬ እንግዲህ ያው ላስተዋውቃችሁ መጥቻለሁ እና ባለቤ እንዴት ታዩታላችሁ? እንግዲህ ያው አስተያየታችሁን በ comment ታስቀምጡልኛላችሁ። Comment ኣችሁ አይለያችሁ፣ በቃ እስክትጃጁ ፍቅራችሁ ለዘላለም ምናምን እያላችሁ comment አስቀምጡላለሁ ውዶቼ። እና ውዶቼ እንግዲህ በዚሁ አጋጣሚ ግን ስለ ፍቅር ስናወራ ከወንድና ከሴት እንብላ፣ እውነት እንብላ። ወይን የፍቅር ይሄ ማለት የፍቅር ወይኑ ከእንትን አይደል የሚሰራው፣ ከዚህ አይደል ከወይን ፍሬ የሚሰራው ማለት ነው። እና ሁሉም ነው በቃ በሳ እኔ ጋር Valentine Day ነው። እኔና ስጦታ አዘጋጅቼልሃለሁ ለባሌ፣ ይመጣል። ትልቅ ስጦታ ነው ያዘጋጀውለት እና ይመጣል።
መንገድ ደርሷል እና ውድ ባሌን ውድ ፍቅረኛዬን የማስተዋውቃችሁ ይሆናል። የምወደው ፍቅራችን ለዘላለም መርቁኝ። እውነት ውድ ቤተሰቦቼ እንድትመርቁኝ እፈልጋለሁ። እንግዲህ ፍቅራችሁ ለዘላለም ያደርግላችሁ ምናምን ብላችሁ እንግዲህ እናንተን አስተያየት አስቀምጡልኝ። ግን እውነት እንዴ Valentine Day ን አልመሰልኩም ወይ? እናንተ በ comment አስቀምጡልኝ። ሽክ ነው ያልኩት እውነት ሽክ ሽክ ሽክ። ግን በዚሁ አጋጣሚ ማለት ነው ውድ ቤተሰቦቼ እየበላችሁ እንብላ ብያለሁ። እሱ ይመጣል ላስተዋውቃችሁ ነው። እንግዲህ ጸባይ ይኑራችሁ፣ ታገሱ። አስተዋውቃችኋለሁ። በዚሁ አጋጣሚ አስተዋውቃችኋለሁ ባለቤቴ ማለት ነው። እና ሽክ ብያለሁ እውነት ይህን ራሱ ይህንን እንትን ለማለት ነው ትላንትና ራሱ በሰዓቱ ያልሰራሁት ማለት ነው። ይህንን እንትን ልል ሱቅ ሄጄ ፈልጌ ፈልጌ የ Valentine Day ቀሚሱን ፈልጌ ስላጣው እና ውዶቼ ግን በዚሁ አጋጣሚ ማለት ነው ከወንድና ከሴት ማነው እውነተኛ አፍቃሪ? እንጠጣ። እውነት Valentine Days እንኳን አደረሳችሁ ልልና ባሌ ላስተዋውቃችሁ ነው የመጣሁት። ውድ ባሌ ወዴት ነክ? የት ነክ? ና እንጂ አሁን እየደወለ ነበረ፣ ይመጣል። በዚሁ አጋጣሚ ከወንድና ከሴት ስለ ፍቅር ስናወራ ከወንድና ከሴት ማነው እውነተኛ ታማኝ? ማነው እውነተኛ አፍቃሪ? የፍቅር ቀን አይደል እንዴት? የፍቅር እንትን ስለሆነ በዚሁ አጋጣሚ ስለ ፍቅር ማነው ግን ታማኝ? እንደኔ እንደኔ ግን ሴት በጣም ታማኝ ናት። ለፍቅሯ ሟች፣ ለፍቅርዋ በቃ ታማኝ ናት። ፍቅር ወንድ ግን ትንሽ ወንድ ግን ትንሽ ወላዋይ ነው። እውነቴን ነው የምላችሁ። ትንሽ ታማኝ ወንድም አለ፣ ግን ትንሽ ወልወል ወልወል ያደርጋሉ። እውነቴን ነው የምላችሁ። ትንሽ ይወላውላሉ። ግን እውነተኛ አፍቃሪም አለ፣ እውነተኛ ወዳጅም አለ። ከስንት አንድ ነው የሚወላውሉት። እና ውዶቼ ግን ሴት ልጅ ግን ለፍቅር ሟች ናት። ወንድ ልጅ ወንዶች እኔ ማለት ያው እንትን ያለኝን ነው እስማኝን ነው የምናገር። ወንድ ልጅ ግን የሚያፈቅርም አለ፣ ከልቡ የሚያፈቅር ከልቡ የሚወድ ግን ታማኝ ግን በብዛት ወንድም እኮ ያፈቅራል። እኔ አያፈቅርም አላልኩም፣ ግን ከልቧ የምታፈቅር ለፍቅሯ ሟች በቃ ምን ልበላችሁ ሴት ልጅ ማለት ነው። በቃ ምን ልበላችሁ ሴት ልጅ በጣም አፍቃሪ ናት፣ ለፍቅሯ ታማኝ ናት። እና ውዶቼ እንግዲህ ወንዶች ግን አደራችሁ ሁላችሁም ወንዶችም ጥሩ ናችሁ፣ ጥሩዎች አላችሁ ወንዶችዬ። እኔ እናንተን እንትን ማለት አይደለም። እና ውዶቼ እንግዲህ እናንተ በ comment እኔ ግን እኔ አመለካከት ወንድ ልጅም ያፈቅራል፣ ወንድ ልጅም ታማኝ ነው። ግን በብዛት እንደኔ አመለካከት ሴት ልጅ በቃ ለፍቅሯ ሟች ታማኝ ናት ብዬ ነው እኔ የማስበው። ወንዶችም አላችሁ ወንዶችዬ እወዳችኋለሁ። እኔ እናንተን እንትን ማለት አይደለም። እና ሴቶችዬ እንግዲህ ምን ትላላችሁ እናንተ? ማን ነው በ comment እስኪ ማን ነው ከወንድና ከሴት እውነተኛ ታማኝ አፍቃሪ? እና ውዶቼ እንግዲህ ባሌ ይመጣል ብዬ ነበረ። እንግዲህ ይመጣል እውነት ሰዓት እንትን እስኪል ነው። እና ውዶቼ happy Valentine Days ልላችሁ ነው ከች ያልኩት። እውነት ሽክ ምናምን ማለቴን ግን አስቀምጡልኝ በ comment ምናምን እኔ happy Valentine Days እንዴት እንደሆኜ ብቅ እንዳልኩ ወደ እናንተ ማማሩ ምናምን ምናምን አስቀምጡልኝ። እኔ በጣም ተዘጋጅቼበት እኔ ወደ እናንተ እንትን ልል ይሄንን Valentine Days ኡን እንኳን አደረሳችሁ ልላችሁ 3 ቀን ነው የፈጀብኝ ማለት ዝግጅቱ ላይ ማለት ነው። እና ውዶቼ እንደዚህ ፏ ብዬ እንደዚህ ሽክ ብዬባችሁ እና አስተያየታችሁ ምናምን አስቀምጡልኝ። እና ውድ ቤተሰቦቼ እንግዲህ መልካም እንኳን አደረሳችሁ። ግን ውዶቼ ፍቅረኛችሁ ግን ምን ሰጣችሁ ስጦታ? ምን ላከላችሁ ስጦታ? ምን ይዞላችሁ መጣ? እንዴት አከበራችሁ? እንዴት ነበረ? ለእኔ ግን ስጦታ ልኮልኛል። ግን እሱም ይመጣል ብያችኋለሁ፣ አስተዋውቃችኋለሁ። አሁን ሰዓቱ እንትን እስከሚል እንጂ እሱም ውድዬም ይመጣል። ውድ ፍቅረኛ ውድ ባሉ እኮ አሁን ከች ይላል። ስጦታ ልኮልኛል ለእኔ ምርጥ የ Valentine Days ብሎ ችን ልኮልኛል እና ይመጣል። ግን አስተዋውቃችኋለሁ፣ እንግዲህ አስተዋውቃችኋለሁ፣ አይቀርም ማስተዋወቄ። ትንሽ ሰዓት ጠብቁኝ እና ውዶቼ እንግዲህ happy Valentine Days ይህን ይመስላል። እንግዲህ ውዶቼ፣ እንግዲህ ወይኗም እንግዲህ እንዳልሰክርባችሁ እና ውድ ቤተሰቦቼ እጅግ አድርግ እንግዲህ እንኳን አደረሳችሁ እላለሁ። ያው እንግዲህ በያላችሁበት ሰላማችሁ ብዝዝዝት ይበልላችሁ። ፍቅረኛም ያላችሁ ፍቅራችሁ ለዘላለም እስክትጃጁ ድረስ አይለያችሁ፣ ፍቅራችሁ ይለምልም። ፍቅረኛም የሌላችሁ እንግዲህ እውነተኛ አፍቃሪ፣ እውነተኛ ወዳጅ፣ ጥሩ ባህል የሚሆንላችሁ፣ በቃ ለእናንተ የምታዘዝ፣ ለእናንተ የሚገዛ፣ በቃ ምን ልበላችሁ፣ ለእናንተ መልካሙን ባል የምታከብሩ የሚያከብርሽ ባል ይስጣችሁ ላለው ፍቅረኛ የሌላችሁ ነው ያልኩት። ያላችሁ ደግሞ እንግዲህ ፍቅራችሁ ለዘላለም ይሁን፣ ፍቅራችሁ እስክጃጁ ድረስ በቃ አይለያችሁ ላለው ፈጣሪ። እና ውድ ቤተሰቦቼ እንግዲህ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እኔ ዛሬ የመጣሁት Valentine Days ኡን ያከበርኩትን እንግዲህ 3 ቀን ሙሉ ነው የፈጀብኝ ብያችኋለሁ። ይሄንን እንትን ልላችሁ ነው የመጣሁት ውዶቼ። እንግዲህ በ comment ኣችሁ ሽክ እንዳልኩባችሁ በቃ ሆኜ እንደ እንትን እንዳልኩ ትነግሩኛላችሁ ውዶቼ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ።